እንደ ጠላት አትፈረሽም። በጣም ነውር ነው፣ እጅግ በጣም ነውር ነው። ሁለተኛ ነገር ደግሞ እናት ዛሬ ወጥተው የተናገሩት ንግግር አብርሽም ሩታም አስቡበት። አብርሽ ስለ እውነት አንተም ብትሆን ሩታም ብትሆኑ በጣም አስቡበት። እውነት እውነቴን ነው። 9 ወር ሙሉ እግዚአብሔርን 9 ወር ሙሉ እኔ እንጃ አንዳንዴ አሁን ውርነት ሩታ እያነቀሽ ነው የመጣሽው። አንቺም እያነቀሽ ነው፣ አብርሽም እያነቀሳችሁ ነው። ሩታ እግዚአብሔር ምስክር።
ሰላም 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 ውዶቼ፣ የተከበራችሁ የቻናል ቤተሰቦች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ለቻናል አዲስ ከሆናችሁ በመጀመሪያ share፣ like፣ copy link፣ subscribe አድርጉ። በጣም ነው የምወዳችሁ። ዘምዘም ነኝ፣ ዘምዘም ጉራጌዋ ነኝ፣ ከካሜራ ጀርባ ነኝ። እንግዲህ ሱቅ ዞር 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 እያልን ነው እኔና ሴትዮዋ ዕቃ ለመግዛት ማለት ነው። ሰሞኑ ስራ በዝቶብኛል። ቪዲዮም ቶሎ ቶሎ እየለቀቅኩ አይደለም፣ live ም እየገባሁ አይደለም። በውስጥ ጠይቃችሁኛል፣ ዘሙካ ምንሼ ነው ብላችሁኛል። ስራ በዛ። ያለሁበት ቤት ልጅ ቀለበት ልታስር ነው። እቃ ይገዛል፣ ይወጣል፣ ይወርዳል፣ ይረተባል፣ ሱቅ ይኬዳል። ቤቱ በአንድ እግር ቆሟል። ለዛ ነው ይቅርታ ይቅርታ ይቅርታ። በዛውም ሱቁን ላስጎብኛችሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ለምትሰጡኝ ሀሳብ አስተያየት አመሰግናለሁ። እሺ ወደ ገደለው ግቢ ዘሙካ ወሬ አታብዢና ወደ ገደለው ስገባ በሩታና በሜላትና በእናቷ አንዳንድ አስተያየቶችን ሰጥቼ ነበረ። አንቺ አስመሳይ አትወላዊ፣ እንደዚህ አትበይ፣ እንደዚህ አትበይ ብላችሁ ሰድባችሁኛል። አለቅላቂ ብላችሁኛል። እንዴ እኔ አለቅላቂ አይደለሁም እንዴ የመዳምን ዕቃ ያለቀለኩ ይበቃኛል። እኔ አለቅላቂ አይደለሁም። ግን ዛሬም ነገም እውነትን ከመናገር ወደኋላ የምል ሴት አይደለሁም። እውነቴን ነው የምነግራችሁ። ሩታዬ የኔ ልዕልት ጥሩ ነገር ስትሰራም ጥሩ ሰርተሻል እላታለሁ። መጥፎ ነገርም ስትሰራ መጥፎ ነገር ሰራሽ እላታለሁ። በዚህ ልክ በጭፍን አትፍረዱ፣ ሀቅን አይታችሁ ፍረዱ። ከኔ ወዲህ ሩታን የወደዳት የለም ነበረ። ግን በቅዳሜ ዕለት በሰራችሁ ቪዲዮ በጣም ነው የተናደድኩት። እኔ ሩታ ስታለቅስ አብሬ የነበረ ማለቅሰው፣ አብሬ የነበረ የምከፋው። ግን የዛለታ ስህተት ነው የሰራችሁ፣ ስህተት ነው የሰራችሁ። ዛሬም ነገም እና እኛ ተከታይ እኔ አሁን ተከታታዮቼ ስህተት ስትሰራ ካለባበስ ጀምሮ ጸጉሬን ከጸጉሬ ጀምሮ ያለውን ነገር ሙስሊም እህታችን ነሽ፣ ለምንድን ነው እንደዚህ የምታደርጊው? ይህን አስተካኪ፣ ይህን አስተካኪ ብለው የሚመክሩኝ እህቶች አሉ። ያ ደግሞ ለእኔ ብለው ነው። ገባችኋ? ስለዚህ ስህተታችሁ የሚነግራችሁ ሰው አትጥሉ። ተከታይ ሁልጊዜ ከተከታይ ጥሩ ነገር ወይም ጥሩ comment አትጠብቁ። ስህተት ስትሰሩ ስህተታችሁ የሚነግራችሁ ሰው ውደዱት። የምሬን ነው የምነግራችሁ። ስህተት ስትሰሩ ስህተታችሁ የሚነግራችሁ ሰው ውደዱት። ምክንያቱም ሁልጊዜማ ጎበዝ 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 ከተባላችሁ ልክ አይመጣም። ገባችሁ አይደለም? በተረፈ እንዴት ናችሁ? ደህና ናችሁ ወዳጆቼ፣ አድናቂዎቼ እንዴት ናችሁ? like like አርጉኝ፣ subscribe አርጉኝ፣ አበረታቱኝ እና ክብር ለእናቶች። የሩታ እናት በዛ ልክ ወጥታ እንደዛ ስትናገር፣ የሩታ አባት ቅዳሜ ዕለት እሁድ ዕለት ደስታ ሆኖ ቅዳሜ ደግሞ ወጥቶ እንደዚህ አይነት መርዶ መናገር ትንሽ ይከብዳል። እና ውዶችዬ ቅዳሜ እንደዚህ አይነት ደስታ ሆኖ፣ እሁድ እንደዚህ አይነት ደስታ ሆኖ፣ ቅዳሜ ደግሞ እንደገና ወጥቶ እንደዚህ ሚዲያ ላይ ለትዳር የሚፈላለግ ሰው፣ ነገ ተዋልዶ የሚቀላቀል ሰው እንደገና ደግሞ አጀንዳው እንደ አዲስ አንስቶ እንደዛ ማንሳቱ ተገቢ ነው ብዬ አልልም። ለምን የቤተሰብንም ክብር ያወርዳል። ገባችሁ አይደለ? ዶላር እኔ የቤተሰቦቼ ክብር ወርዶ ማገኘው ዶላር ከአፍንጫዬ ይውጣ። የምሬን ነው። እሺ ውዶቼ በጣም ይቅርታ አዛን እያለ ስለነበረ ነው ያቋረጥኩት። አንዳንድ ጊዜ ለቤተሰብ respect ይኖራችሁ። ቤተሰብ በዚህ ልክ ሚዲያ ላይ ማምጣት ማስለፍለፍ፣ ክብር ለእናቶች የምሬን ነው። የሩታ እናት እሁድ ዕለት ያን ያክል ደስታቸው፣ ፈገግታቸው፣ ጫወታቸው፣ ቅዳሜ ደግሞ ወጥተው እንደዚህ ቪዲዮ ሲሰሩ ዛሬ እነ ሩታ መልስ ሰጡ እና ይሄ ነገር ጥሩ አይደለም። ቤተሰብን ሚዲያ ላይ አታምጡ። የቤተሰብን ክብር ጠብቁ። የምሬን ነው። እኔ ቤተሰቤን አስንቄ የማገኘው ዶላር ካፍንጫዬ ይውጣ። የምሬን ነው ምናችሁ ጥንቅር ብሎ ሊቀር ይችላል እና በጣም ነው የሚደብረው። Seriously ነው የምላችሁና እንዴት ብዬ እንደምነግራችሁ አላውቅም። እኛ እኮ ያየነውን የመጣልንን ሚዲያ ላይ ያየነውን የቀረበልንን ነው የምንፈርደው። ስንናገር ደግሞ የሐምሌ ዝናብ ይመስል ትጨቃጨቃላችሁ በ comment ማለት ነው። እኛ እኮ የመጣልንን ነው የምንፈርደው። እኔ ከማናቸውም ምንም ችግር የለብኝም። የሚያጨበጭብ ሁሉ ኋላ ይቀራል፣ እህትማማቾች ናቸው እያልኩ ያለሁት የዛለት ሩታ ስህተት ሰርታለች። በቃ ለምን ወጥታ በደስታዋ ቀን ሜላት እንደዛ እየሰራች ዝም ነው ማለት የነበረባት እንጂ አስመሳይ ናት፣ ቪዲዮ እንዳታዩላት፣ dislike አርጓት፣ ለጠላት እንኳን እንደዚህ አይባልም። ምንም ቢሆን የእናትሽ ልጅ ናት።
ለቤተሰቦች ክብር ይኑርሽ እና ይሄን ማድረግ አልነበረብሽ። ብዙ ተመልካች አዝኖባታል። በጣም ብዙ ተመልካች ማለት ነው። የምሬን ነው። እና አንዳንድ ጊዜ የሩታና የአብርሽ ወዳጆች አድናቂዎች ሙተን ነው የምንወዳቸው። በቃ ሙተን በቃ የሆነ ማገናዘብ እስኪያቅተን ድረስ የሆነ እንዴ እውነት በቃ የሚነገረንን ነገር እውነት እስከማይመስለን ድረስ ይሄ መሆን የለበትም። የምሬን ነው። እና አንድን ነገር ስታዩም ወይም ስትፈርዱም አይታችሁ ብትፈርዱ፣ አይታችሁ ብትናገሩ። ፍርድ እንጃ ብቻ ከብዶኛል በጣም። ክብር ለእናቶች። አሁንም ቢሆን የሩታ እናትና አባት አንድ ሰው በመጥፎ እንዲናገራችሁ ያ ሁሉ ስድብ፣ ያ ሁሉ comment ለምን? ክብር ለእናቶች ለምን እንዴ? እናት እኮ ምንም ብትሆን እኮ እናት ናት። ምንም ብትሆን እናት እኮ እናት ናት። እናት እኮ ምነው እንደ ጡቷ ሁለት በሆነች፣ ምነው እናት አንድ ሆነች፣ መተኪያ የሌላት መከራዋን አይታ 9 ወር ሙሉ በሆዷ ተሸክማ አርጠርጋ አሳድጋ አስተምራ ለእናት እኮ በእናታችሁ እንጃ ክብር ይኑራችሁ። አሁንም ቢሆን የሜላት እናትና አባት አንድ ሰው እንዲናገራችሁ አልፈልግም። እኔ በበኩሌ ለምን ለምን ምን በወጣቸው እንዴ? አይታችኋል። እንደዛ ልል ባለ ድግስ ቀለበት አይመስልም፣ ሽምግልና አይመስልም፣ ሰርግ ነው የሚመስለው በዚህ በተወደደ ኑሮ። ይሄ ሁሉ ምንድን ነው? ያኔ እናት ስለሆነች ነው። ገባችሁ አይደለ? ስለዚህ እባካችሁ እናት እናት ናት። ማንንም አበላልጣ ማንንም አሳንሳ አታይም። እናንተ ግን ያልተጻፈ ነው የምታነቡት። እከሌ እንዲህ ብሎ፣ እከሌ እንዲህ ብላ፣ እሷ እንዲሁና፣ እሷ እንዲህ አድርጋ፣ እሷ በዚህ ወጥታ በዚህ ለምን እናት ለምን ትሰደባለች? ለምን ለምን ለምን? እኔ ይሄ ነው ያልኩት እንጂ ሌላ ያልኩት የተናገርኩት ነገር የለኝም። ዞራችሁ ግን እኔኑ አንቺው ታመጪው አንቺው ታረጩ እኔኑ ሞር ዞራችሁ ወቃሽ ሆናችሁ እኔኑ ማለት ነው። በጣም ነው የምታሳፍሩት። አንቺ አስመሳይ፣ አንቺ እንደዚህ እና አስመሳይማ እናንተ ናችሁ። ከኔ በላይ እናንተ ቀርባችሁ፣ ከኔ በላይ እናንተ የሀገር ልጅ ሆናችሁ። ወንድሞቼ ናቸው ደግሞ እህትማማቾች ናቸው። ምንም አይሆኑም። ዞሮ ነገ ይታረቃሉ፣ ዞሮ ነገ ይስማማሉ። ይብላኝ ለእናንተ እንደምታሽቃብጡት ያዙ ልቀቁኝ፣ በቃ ሪከረዩ የምትሉት እንዴ! የምሬን ነው። በጣም ነው የምገርሙት እንዴ! እና ስፈርዱ ደግሞ አይታችሁ መፍረድ። ሲቀጥል ደግሞ ደግሜ ደጋግሜ የምናገረው ለእናቶች ክብር። በቃ እናቶች ለምን ይሰደባሉ? ሕፃን ልጅ ናት እንዴ በ comment የምትሰድቧት? ምን ባረገች? ወልዳ ባሳደገች እንዴ በዚህ ልክ። ስለዚህ ሩታ አጥፍተሻል። የምሬን ነው። የዛለታ ያለቀሳችሁት እንባ ያዞ እንባ ነው እንዴ። ክፉም ሆነ ደግ ያ ሁሉ ነገር አልፎ እዚህ ላይ ከደረሳችሁ በኋላ ተመስገን ብላችሁ ዝም ነው እንጂ ታሪክ ተቀይሮ ተመልከቱ። ያ ሁሉ ስትል እንዳልነበረ ይኸው አሁን አማራጭ ስታጣ ፈጣሪ ልቦና ይስጣት እኛ ይቅር ብለናታል ብላችሁ እንደማለት ሲጀመር ስለ እሷ ስምስ ለምን ይነሳል? ለምን አነሳችሁ? ካነሳችሁም ደግሞ እንደዛ ነው ማለት የነበረባችሁ። እና እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። እኔ ብቻ ሳይሆን ብዙ commentator ኦች አይታችሁ ብትፈርዱ ነው ምለው ለወዳጆቼ፣ ለአድናቂዎቼ። እኔ ከማናቸውም ጋር ምንም አይነት ችግር የለብኝም። ሁሉም የሀገሬ ልጆች ናቸው ማለት ነው። እና ማናቸውም ላይ ክፉ ነገር እንዲደርስ አልፈልግም። ግን እንደ አንድ ተመልካች፣ እንደ አንድ YouTuber የመሰለኝን ሀሳብ አስተያየት እሰጣለሁ። ይሄ ደግሞ ግድ ነው። ለምን ሀሳብ ሰጠሽ ማለት አትችሉም። ለቤቴ አዲስ ከሆናችሁ በቅንነት like፣ share፣ subscribe አድርጉ። የሳውዲ አረቢያ ሱቅ ሪያድችን ትመስል ነበረ። ውሏችንም ይሄንን ይመስል ነበር። ልብስ ለመግዛት ነበር የመጣነው። ጨራርሰን አሁን እየወጣን ነው። በዛው ለምን አንዳንድ ነገር ሀሳብ አልሰጥም ብዬ ነው። ወዳጆች አስተያየት ሀሳባችሁን comment ላይ አስቀምጡልኝ። ወዳጆቼ አድናቂዎቼ ለምትሰጡኝ ሀሳብ አስተያየት አመሰግናለሁ። Like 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 አድርጉ፣ subscribe አድርጉ፣ ሀሳባችሁን comment ላይ አስቀምጡልኝ። ልክ ነሽ ልክ አይደለሽ የምትሉ ሁሉንም ነገር እቀበላለሁ። በ comment አስቀምጡልኝ። በቀጣዩ ደግሞ ጠይቄ ያለውን ነገር አዲስ መረጃ ይዤ እስክመጣ ድረስ ሰላማችሁ ብዝት ይበልልኝ። ደህና ዋሉ።